በያላችሁበት የከበረ ሰላምታችን ይድረሳችሁ እያልን ከኦሮሚያ ሚዲያ ኔትወርክ OMN ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹ እናንተ የማደርሰው ጫሉ ትፉ ነኝ። አብራችሁን ቆዩ። የመንግስት የጸጥታ ኃይሎች የኦሮሞ አርቲስቶችን አሳደው ማሰር አጠናክሮ መቀጠላቸው ተነገረ። የመንግስት የጸጥታ ኃይሎች ባለፈው ቅዳሜ አርቲስት በሸነና ኃይሉን ከኢሬቻ ክብረ በዓል ላይ አስረውት እስካሁን አለመለቀቁን ምንጮች ተናግረዋል። ከእሱ ጋር የታሰሩ ሰዎች ሲለቀቁ እሱ ግን በእስር ቤት እየተሰቃየ ነው ሲሉም ምንጮች አክለው ለኦኤምኤን ገልጸዋል። በሸነና ባለፈው ቅዳሜ ጠዋት ከፊንፊኔ ኢሬቻ ክብረ በዓል ሲመለስ በደህንነቶች መታፈኑን ምንጮቹ ጠቁሟል። አሁን ላይ አርቲስቱ በፊንፊኔ ከተማ ካዛንቺስ በሚገኝ ስድስተኛ ፖሊስ ጣቢያ ውስጥ እየተሰቃየ እንደሚገኝም ነው ምንጮች የገለጹት። ከአጠገቡ የተለቀቁ ሰዎች ፖሊሶች አንተን የያዘው ደህንነት ስለሆነ ጉዳይ ጠንከር ያለ ነው፣ በቀላሉ አንለቅህም እንዳሉትም ምንጮች ተናግረዋል። ይህ አርቲስት ለሕዝብ ከፍተኛ ዋጋ የከፈለ መሆኑን የሚናገሩት ምንጮች ለዚህ ምስክሩ ስራዎቹ መሆኑን ገልጸዋል። አሁን ለአርቲስቱ የታሰረው በማንነቱና በሚሰራቸው ስራዎች መሆኑን የገለጹት ምንጮች ያለበት ሁኔታ እንዳሳሰባቸው ገልጸዋል። ተመሳሳይ እስራቶች በተለያዩ የኦሮሚያ አርቲስቶች ላይ በስፋት እየተፈጸመ ሲሆን እርምጃው በኦሮሞ art ላይ የተወሰደ መሆኑን በጉዳዩ ላይ አስተያየታቸውን የሰጡ አካላት ገልጸዋል። በምዕራብ ወለጋ ዞን ባቦ ጋምቤል ወረዳ የኦሮሞ ነጻነት ሰራዊት አሰሳ በሚል በሰላማዊ ዜጎች ላይ እየደረሰ ያለው ግድያ፣ እስራትና ድብደባ እየተባባሰ መምጣቱን ነዋሪዎች ተናገሩ። ይህ በእንዲህ እንዳለ የ2015 በጀት ዓመት የብልጽግናን ጉዞ የተሳካ መሆን አለበት በሚል በወረዳ አስተዳደሪ አዲስ ዘመቻ እየተከፈተብን ነው ብለዋል። ዝርዝር አለን። የ2015 ዓመት የበጀት ድልደላን ተከትሎ የወረዳው አስተዳዳሪ አቶ ጌቱ ገለቱን ጨምሮ የአገዛዙ አራማጆች የመንግስት በጀት የሕዝባችንን ተጠቃሚነት በማረጋገጥ የብልጽግና ጉዞውን የተሳካ ማድረግ አለበት በሚል መሪ ቃል በህብረተሰቡ ላይ አስከፊ ዘመቻ ከፍተዋል ነው ያሉት የባቦ ጋምቤል ወረዳ ነዋሪዎች ለኦኤምኤን በሰጡት አስተያየት። የምዕራብ ወለጋ ዞን ባቦ ጋምቤል ወረዳ ነዋሪዎች ለኦኤምኤን እንደገለጹት የመንግስት ወታደሮች የኦሮሞ ነጻነት ሰራዊት አባል የሆኑ የቤተሰብ አባላቶቻችሁ ጫካ ናቸው በሚል ሰላማዊ ዜጎችን እያሰቃዩቸው ነው። የኦሮሞ ነጻነት ሰራዊትን መዋቅሮችንና አባላትን ለማውደም በተቀነባበረው ዘመቻ ሰላማዊ ዜጎች እየተገደሉ ነው ያሉት ምንጮች እስርና እንግልት በነዋሪዎች ላይ እየደረሰባቸው መሆኑን ተናግረዋል። የ2015 ዓመት የበጀት ድልደላን ተከትሎ የወረዳው አስተዳዳሪ አቶ ጌቱ ገለቱን ጨምሮ የአገዛዙ አራማጆች የመንግስት በጀት የህዝባችንን ተጠቃሚነት በማረጋገጥ የብልጽግና ጉዞውን የተሳካ ማድረግ አለበት በሚል መሪ ቃል በህብረተሰቡ ላይ አስከፊ ዘመቻ ከፍተዋል ነው ያሉት የባቦ ጋምቤል ወረዳ ነዋሪዎች ለኦኤምኤን በሰጡት አስተያየት። ይህ አዲሱ የዘመቻ ቅስቀሳ መድረክ የተካሄደው በወረዳው ኮሚኒኬሽን ጽሕፈት ቤት አስተባባሪነት በባቦ ጋምቤል ወረዳ ባቦ ደበቃ ከተማ ነው ተብሏል። ይህ በእንዲህ እንዳለ በምዕራብ ወለጋ ዞን ባቦ ጋምቤል ወረዳ የጸጥታ አካላት ባደረጉት የተቀናጀ ኦፕሬሽን ሁለት የኦሮሞ ነጻነት ሰራዊት አባላት መገደላቸውንና አራቱ ደግሞ በቁጥጥር ስር ውሏል ብሎ የወረዳው ጽሕፈት ቤት ያወጣው ዘገባ ሐሰት መሆኑን የገለጹት ነዋሪዎቹ በሁለቱ ኃይሎች መካከል እየተደረገ ባለው ጦርነት እያለቀ ያለው የመንግስት ወታደር መሆኑን ጠቁሟል። በሌላ ዜና በቅርቡ በወረዳዋ ከምሽቱ 3 ሰዓት ላይ የመንግስት ወታደሮች የወይዘሮ አንጊቱ ፉፋን ቤት ሰብረው በመግባት ገንዘብና ንብረት ማውደማቸውን ምንጮች ገልጸዋል። ከዝርፊያው በኋላም የመንግስት ታጣቂዎቹ በሁሉም የወይዘሮ አንጊቱ ጎረቤቶች ላይ ክፉኛ ድብደባን መፈጸማቸውን የገለጹት ነዋሪዎቹ ታጣቂዎቹ ብዙ ንብረቶችን ዘርፈዋል ነው ያሉት። ወይዘሮ አንጊቱ ምንም የሰሩት ወንጀል የለም ያሉት ነዋሪዎቹ ባለቤትሽ የኦሮሞ ነጻነት ሰራዊት አባል ነው በሚል ውንጀላ የመንግስት ወታደሮች ንብረቷን እንዳወድሙና ገንዘቧን እንደዘረፉ ገልጸዋል። በተጨማሪም መንግስት በተለያዩ የኦሮሚያ አካባቢዎች የቴሌፎን መረቦችን በማውደም በሰላማዊ ዜጎች ላይ ዘግናኝ ድርጊቶችን እየፈጸሙ መሆናቸውን ከተለያዩ ቦታዎች የደረሰን መረጃ ያመላክታል። የባቦ ጋምቤል ወረዳ አስተዳዳሪ የሆኑትን አቶ ጌቱ ገለቱን በጉዳዩ ዙሪያ ለማነጋገር ያደረግነው ሙከራ ለጊዜው አልተሳካም። የኦሮሞ ነጻነት ሰራዊትን ለመደምሰስ በሚል ሰበብ በመላው ኦሮሚያ በተከፈተው ዘመቻ በንጹሃን ላይ እየደረሰ ያለው ግድያ፣ እስራት፣ እንግልትና ስቃይ ተባብሶ መቀጠሉን ነው መረጃዎች የሚያሳዩት።
በምዕራብ ሸዋ ዞን ጮቢ ወረዳ ድሬ ቀበና ቀበሌ የመንግስት ታጣቂዎች ጃለታ በቀለ የተባለ ወጣት በአሰቃቂ ሁኔታ መግደላቸውን ኦኤምኤን ያነጋገራቸው የአካባቢው ነዋሪዎች ገለጹ። በኦሮሚያ ክልል የተለያዩ ክፍሎች የመንግስት ታጣቂዎች ሰላማዊ ዜጎችን መግደላቸውን ቀጥለዋል ነው የተባለው። ታጣቂዎቹ ጃለታ በቀለ የተባለውን ወጣት ያለአንዳች ወንጀል ከመንገድ ላይ ከያዙት በኋላ አሰቃቂ በሆነ መንገድ በሶስት ጥይት ደብድበውት እንደገደሉት ምንጮች ተናግሯል። እንደ ምንጫችን መረጃ ከሆነ ወጣቱ ለቤተሰቦቹ መልእክት ለማድረስ ወደ ጀልዱ ከተማ ሄዶ በመመለስ ላይ ሳለ ነው ይህ አይነቱ አሰቃቂ ግድያ የተፈጸመበት። በመንግስት ኃይሎች ያለአንዳች ወንጀል ደሙ ደመከልባ የሆነው ወጣት ጃለታ ስነ ምግባር ያለውና በሁሉም ዘንድ ተወዳጅ የሆነ ልጅ ነበር ሲሉም አክለዋል ምንጫችን። በተለያዩ የሀገሪቱ ክፍሎች በመንግስት ታጣቂዎች በየቀኑ አዛውንቶች፣ እናቶችና ታዳጊ ወጣቶች ያለምንም ድንጋጤ እየተገደሉ መሆናቸውን መረጃዎች ያሳያሉ። ከወደ ጉጂ በደረሰን መረጃ በምስራቅ ጉጂ ዞን ኤልደሎ ወረዳ በተከሰተ አጣዳፊ ተቅማጥና ትውከት አራት ሰዎች መሞታቸውን ነዋሪዎች ተናገሩ። በአካባቢው ብዙ ሰዎች በበሽታው ተይዘው ያለምንም ሕክምና አደገኛ ሁኔታ ውስጥ እንደሚገኙም ተነግረዋል። ነስረዲን ሁሴን ስለ ጉዳዩ ተጨማሪ አለው።
ምስራቅ ጉጂ ኤልዳሎ ወረዳ መልካ ጉባ መንደር በተከሰተው የተቅማጥ በሽታ ሰዎች እየሞቱ መሆኑ ተነግሯል። በአካባቢው ከፍተኛ ቁጥር ያለው ሰው በበሽታው የተጠቃ ሲሆን ምንም የሕክምና አገልግሎት አለመኖሩን ነዋሪዎች አክለው ተናግረዋል። ላለፉት 2 ዓመታት ጦርነት እየተደረገ መሆኑን የሚናገሩት ምንጮች በመንደሯ የሚገኙ የጤና ተቋማት ሙሉ በሙሉ ወድመዋል ብለዋል። በተከሰተው የጤና እክል ምክንያት አራት ሰዎች ሕክምና ባለማግኘታቸው መሞታቸውን የሚናገሩት ነዋሪዎቹ አሁንም ብዙ ሰዎች አደጋ ውስጥ መሆናቸውን ገልጸዋል። በሽታው ተላላፊ መሆኑን የሚገልጹት ነዋሪዎቹ የደረሰላቸው አካል ባለመኖሩ አደጋው ከፍተኛ እንደሆነና ስጋት ውስጥ መሆናቸውን ይናገራሉ። ከወረዳውም ይሁን ከዞኑ ምላሽ አለማግኘታቸውን የሚናገሩት ነዋሪዎቹ ችግሩ አንድ ወር ሊሞላው መሆኑን ጠቁመዋል። በአካባቢው ኢንተርኔት እንዲሁም የትራንስፖርት አገልግሎት ተቋርጧል የሚሉት ነዋሪዎቹ አንድም ጤና ኬላ በምስራቅ ጉጂ ኤልዳሎ ወረዳ መልካ ጉባ መንደር እየሰራ አለመሆኑን ተናግረዋል። በአካባቢው ያለው ችግር ህዝቡ ሲናገር የአካባቢው አስተዳደር ማነው እንደዚህ ያደረገው በሚል ከኦሮሞ ነጻነት ሰራዊት ጋር ግንኙነት አላችሁ ወደሚል አካሄድ ይገባሉ ሲሉ ነዋሪዎች አክለዋል።
በመጨረሻም በአፍሪካ ህብረት እየተመራ ያለው የሰላም ውይይት ሁሉን አቀፍ መሆን እንዳለበት ምሁራን ገለጹ። የአፍሪካ ህብረት ለፌዴራል መንግስቱና ለትግራይ ኃይሎች ያቀረበውን የሰላም ጥሪ ሁለቱም ወገኖች መቀበላቸው መልካም ጅማሬ መሆኑን ምሁራኑ ተናግረዋል። እንዲሁም ኦኤምኤን ያነጋገራቸው አንዳንድ ምሁራን ውይይቱ በኢትዮጵያ ያለውን ቀውስ ለመፍታት ከሁሉም የተሻለ መፍትሄ መሆኑንም ገልጸዋል። ሆኖም ግን የአፍሪካ ህብረት እየመራው ያለው የሰላም ውይይት ሁሉን አካታች አለመሆኑ ውጤታማነቱ ላይ ጥርጣሬ እንዳሳደረባቸውም ጠቁመዋል። አሁንም ነስረዲን ሁሴን።
ምሁራኑ በተለያዩ የኢትዮጵያ ክፍል የሚገኙ ታጣቂዎችን በጦርነት ማጥፋት ቀላል እንዳልሆነ አመልክተዋል። ለአብነትም መንግስት የኦሮሞ ነጻነት ሰራዊትን ለማጥፋት ተደጋጋሚ ሙከራ ቢያደርግም አለመሳካቱን የገለጹት ምሁራን በኢትዮጵያ ዘላቂ ሰላም ለማምጣት ሁሉን አካታች የሰላም ውይይት ብቸኛው መንገድ መሆኑን አስረድተዋል። ከእነዚህ ምሁራን መካከል የመጀመሪያው አስተያየት ሰጪ ኦሮሚያ በስፋትም ሆነ በህዝብ ብዛት በኢትዮጵያ ካሉት ክልሎች መካከል ግንባር ቀደም ነው ያሉ ሲሆን ኢትዮጵያ ሰላም እንድትሆን ኦሮሚያ ሰላም መሆን አለባት ብለዋል። በመሆኑም የሰላም ውይይቱ ከሁለትዮሽ ውይይት አልፎ ሁሉን አካታች መሆን እንደሚገባው መክረዋል። ግጭቱ ከዚህ በላይ ሳያድግ በኦሮሚያ ያለውን ጦርነት በሰላማዊ ውይይት መፍታት የማይቻል ከሆነ ግን ኢትዮጵያ በቀላሉ ልትቀለብሰው የማትችለው ቀውስ ውስጥ መግባቷ አይቀሬ ነው ሲሉም አክለዋል። በዚህ ሀሳብ የሚስማሙት ሌላው አስተያየት ሰጪ ደግሞ በኦሮሚያ ያለው ጦርነት በሰላማዊ ውይይት ቶሎ የማይቆም ከሆነ ከኢትዮጵያ አልፎ ለአፍሪካ ቀንድ አለመረጋጋት ጭማሪ መንስኤ ሊሆን እንደሚችል ገልጸዋል። ለዚህም አንዱ ምክንያት ኦሮሚያ ከብዙ ክልሎችና እንደ ኬንያ ካሉ ሀገራት ጋር ጭምር የሚዋሰን ክልል በመሆኑ እንደሆነ አብራርተዋል። በዚህ የተነሳ የኦሮሞ ፖለቲካ ኃይሎች ያላካተተ ውይይት ውጤታማነቱ አጠራጣሪ መሆኑን ተናግረዋል። ከኦሮሚያ በተጨማሪም እንደ ቤኒሻንጉል ጉሙዝ፣ ጋምቤላ፣ ሲዳማና መሰል ክልሎች ውስጥ ያሉ የታጠቁ ኃይሎችም በሰላም ውይይት ውስጥ መካተት አለባቸው ብለው እንደሚያምኑ አስረድተዋል። የአፍሪካ ህብረትም ሆነ ዓለም አቀፉ ማህበረሰብ ሁሉን አካታች የሰላም ውይይት ለመጀመር በተለያዩ ክልሎች ውስጥ ያሉትን ግጭቶችና ጦርነቶች ልክ እንደ ትግራይ መላውን የክልሉን ነዋሪ እስኪያካትት ድረስ መጠበቅ የለባቸውም ያሉት ሌላው አስተያየት ሰጪ፣ ዓለም አቀፍ ማህበረሰቡ በኦሮሚያና ሌሎች ክልሎች ውስጥ ላሉት ግጭቶችም ተገቢውን ትኩረት መስጠት አለባቸው ብለዋል። እንዲሁም ችግሩ ከመባባሱ በፊት ሁሉን አካታች ውይይት ማድረጉ በሰው ሕይወት፣ ንብረትና የሀገር ሀብት ላይ የሚያደርሰውን አላስፈላጊ ውድመት ይቀንሳል በማለትም አክለዋል። ምሁራኑ እስካሁን የተደረገው ጦርነት በምንም በማይተካው የሰው ሕይወት ላይ ካደረሰው ጉዳት በተጨማሪ የኢትዮጵያን ኢኮኖሚ ላይ ከፍተኛ ጉዳት ማድረሱን አስታውሰዋል። እንዲሁም በየቦታው ያለው የእርስ በርስ ጦርነት ሁሉን አካታች በሆነ ውይይትና ድርድር ቶሎ የማይቆም ከሆነ ከጦርነቱ በተጨማሪ የኢኮኖሚው ድቀት ተባብሶ ሌላው የቀውስና የሀገር መፍረስ አደጋ ሊሆን እንደሚችል አስረድተዋል። በመሆኑም በግጭት ውስጥ ያሉት አካላት ሁሉን አቀፍ ውይይትና ድርድር እንዲያደርጉ የሚመለከታቸው አካላት ሁሉ የድርሻቸው ሚና እንዲወጡ ጥሪ አቅርበዋል።
ስለተከታተላችሁን ከልብ እናመሰግናለን። ለዕለቱ ያዝናቸው ዜናዎች እነዚህን ይመስሉ ነበር። ቀሪ የኦሮሚያ ሚዲያ ኔትወርክ ወይም ፕሮግራሞቻችን ይቀጥላሉ። መልካም ጊዜ። ወቅታዊ የኦኤምኤን መረጃዎችን በዩቲዩብ ለመከታተል ትክክለኛውን የዩቲዩብ account subscribe ያድርጉ። እንዲሁም verified የተደረገውን የኦሮሚያ ሚዲያ ኔትወርክ የፌስቡክ ገጽ like እና follow በማድረግ ኦኤምኤንን መከታተል ትችላላችሁ። በትዊተር ላይ ደግሞ @OromiaMedia ብላችሁ ትዊት ብታደርጉ ኦኤምኤንን ታገኛላችሁ። ወቅታዊና ትክክለኛ መረጃዎችን ለማግኘት ኦኤምኤንን ይከታተሉ። ኦኤምኤን።